በራያ ግንባር ባራዱም፣ በቆላ፣ በላጎ በየተራራው ተቆርጦ የቀረው የህወሓት ታጣቂ ስፍር ቁጥር የለውም። አብዛኛው የሬሽን አቅርቦት ተቋርጦበታል። በዚህ የተነሳ ያልደረሰውን ሰብል ጭምር እያወደሙ ይገኛሉ። መረጃውን ይዘነዋል። ህወሓት በድጋሚ ግብፅና ሱዳን ኢትዮጵያን በመበተን የሚረዱን ከሆነ ከእነሱ ጋር መስራት አለብን እያለ ይገኛል። በምዕራብ ወለጋ ጃርደጋ ጃርቴ የተጨፈጨፉት አማራዎች 500 ደርሰዋል። የወረዳው አመራሮች ጭምር የተሳተፉበት ይህ ኦፕሬሽን ካለ ጥፋታቸው ከ100 በላይ የታሰሩ አማራዎች በታሰሩበት እንዲቃጠሉ ተደርጓል። በወለጋ የንጹሐን አማራና ኦሮሞ ወገኖቻችን እልቂት መቀጠሉ እጅግ ልብ ይሰብራል። ሁሉንም ጨኳኝና ኋላቀር ኃይሎች በጽናትና በቁርጠኝነት ታግለን የዜጎቻችን እልቂት ልናስቆም ይገባል ስለመባሉም አውዲ መረጃ ሰምቷል። በስፋት እናደርሳችኋለን። ይህ በእንዲህ እንዳለ በንጹሐን ደም ከዚህ በላይ ፖለቲካ ይሰራበት ዘንድ በመንግስት በኩል ሊፈቀድ አይገባም። መንግስት በእጁ ላይ ያለውን ትክክለኛ መረጃ ለህዝቡ ይፋ ማድረግ አለበት ተብሏል። የወልቂጤ ዩኒቨርሲቲ በዩኒቨርሲቲ በገንዘብ ዲግሪ ይሸጣል የሚለው መረጃ በመጀመሪያ ባደረግኩት ማጣራት ያለውን የሀሳብ ውሳኔና ውጤት እጃችን ላይ ይገኛል። ዘመነ ካሴን የተመለከተ ከወደ ጀርመን ሀገር አዲስ አስደንጋጭ ውሳኔ ተወስኗል። በዝርዝር እናደርሳችኋለን። ክቡራን የአውዲ ቤተሰቦች የሰዓቱን መረጃዎች በዝርዝር የምናስደምጣችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም መረጃችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን በመጨረሻም ሰላም ወዳድ ለሆኑ ኢትዮጵያውያን ኤርትራውያን ወዳጆቻችን ዘንድ መረጃችን እንዲደርስ like እንድታደርጉልን አክብሮታዊ ጥያቄያችን ነው። ቀጥታ ወደ ዝርዝር መረጃ አምራለሁ።
አውዲ መረጃ።
በቅድሚያም የአማራ ማህበር በሙኒክ ጀርመን ህዝባችን የገጠመውን ውስብስብ የኢኮኖሚና ማህበራዊ ችግሮችን ለመቅረፍና ፈታኝ የሆነውን የህልውና አደጋን ለመከላከል የሚያደርገውን ሁለንተናዊ ትግል ለመደገፍ የተቋቋመ ህዝባዊ ማህበር ነው። መንግስትና ጸረ አማራ ጎራው የአማራን ህዝብ አንገት ለማስደፋት ከዚህ ቀደም ህግ ማስከበር በሚል ሽፋን አማራን እንደ ህዝብ፣ ኢትዮጵያን እንደ ሀገር ከጥፋት የታደጉ ከ12,000 በላይ የፋኖ አባላትን በግፍ አስሮ የሚገኝ መሆኑ የሚታወቅ ነው ይላል ያገኘነው መረጃ። ይህ ሳያንሰው ፋኖ ዘመነ ካሴን መንግስት በሽምግልና አታሎ ቅዳሜ ዕለት መስከረም 7 ትጥቁን ፈቶ እንዲገባ ካደረገ በኋላ ምክክር እየተደረገ ባለበት መካከል በ11 ነውረኛ አካል ከበባ በማድረግ የተደበቀበት ቤት ውስጥ በህዝብ ጥቆማ አገኘ ነው በሚል የክህደት ድርጊቱን እንደፈጸመበት መረጃችን ያመላክተናል። የአማራ ህዝባዊ ኃይል መሪ የሆነው አርበኛ ዘመነ ካሴን በድርድር ሰበብ በሽምግልና ስም አስቀርቦ በህብረተሰብ ጥቆማ በቁጥጥር ስር አዋል ነው የሚል ተራ የውሸት ዜና ማሰራጨት የአማራንም ሆነ የኢትዮጵያን የሽምግልና ባህል ያረከሰ፣ የህዝባችን እምነት የናቀ አሳዛኝና አሳፋሪ ድርጊት ይላል። የዚህ ነውረኛ አካል ድርጊት ሆን ተብሎ እቅድና ፕላን ተይዞለት አማራ የተከፈተበትን ወረራና ጭፍጨፋ እንዳይመክትና መሪ አልባ አድርጎ ለማስቀረት የሚፈጸም ጸረ አማራ እንቅስቃሴ አካል መሆኑ የአደባባይ ሚስጥር ነው ሲል መግለጫው ያትታል። ዛሬም በወለጋ፣ በራያ፣ በቆቦ፣ በማይጸምሪ እንዲሁም በሌሎችም አካባቢዎች ንጹሐን አማሮች በፋሽስቱ ኦነግ ሸኔና በትህነግ ጨፍጫፊዎች በጅምላ እየተገደሉና ከቤት ንብረታቸው እየተፈናቀሉ ይገኛሉ። የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን በኢትዮጵያ የተፈጸመውን ወንጀል ለመመርመር ገለልተኛ ቡድን ወደ ኢትዮጵያ የላከ ቢሆንም በአማራ ላይ የደረሰውን ጉዳት ተዘዋውሮ በቂ መረጃ እንዳይሰበስቡና የጥቃት ሰለባዎች እንዳያገኙ በማድረግ የዘር ማጥፋትና የዘር ማሳሳት ወንጀሉ ተዳፍኖ እንዲቀር ብዙ ደባዎች ተፈጽመዋል። ለአማራ ሕዝብ ዓይንና ጆሮ የሆኑ ጋዜጠኞችና የማህበራዊ አንቂዎች ያለአንዳች ምክንያት የሚያስረውም በአማራ ላይ እየደረሰ ያለውን ሰብአዊ፣ ማህበራዊና ኢኮኖሚያዊ ድቀት ለኢትዮጵያ ሕዝብና ለዓለም አቀፉ ህብረተሰብ እንዳይደርስ ለማድረግ ነው ተብለዋል። በመሆኑም የአማራ ህብረት በሙኒክ ተከታዩን የመግለጫ አቋም አውጥቷል። አንደኛ፣ በመላው የአማራ ክልል ከልጅ እስከ አዋቂ በተለያዩ መንገዶች ቁጣውን ማሰማት እንዲችል የትግል ስልቶች ተቀይሰው ዘመነ ካሴን፣ የተለያዩ የአማራ አንቂዎችን፣ ጋዜጠኞችና በብዙ እስር ቤቶች በግፍ የታገቱ ፋኖዎች በአስቸኳይ እንዲፈቱ በመንግስት ላይ ጫና መደረግ ይገባዋል ብለን እናምናለን። ሁለተኛ፣ ዘመነ ካሴ ለአማራው ህዝብ በፋኖነት ብቻ ሳይሆን በፖለቲካው መድረኩም አማራው ያለበትን የመሪ አልባነት ክፍተት በመሙላት ትልቅ የፖለቲካ ሚና የመጫወት አቅም ያለውና በርካታ የአማራ ወጣትን ከጀርባው ያሰለፈ በመሆኑ እንደ አንድ ጠንካራ ብሔራዊ መሪያችን በማየት ልዩነታችን በይደር አስቀምጠንና ከአውራጃዊነት አስተሳሰብ ወጥተን በአንድነት ከዘመነ ካሴ ጎን እንድንቆምና ጠላትን እንድናሳፍር ጥሪያችን እናስተላልፋለን። ሶስተኛ፣ በሁሉም አቅጣጫ ያሉ የፋኖ መሪዎች፣ የአማራ ወጣቶች፣ የሴቶችና የሌሎች ማህበራት መሪዎች የዘመነ ካሴን መታሰር አውግዘው የአቋም መግለጫ ማውጣታቸውን እየደገፍንና እያደነቅን ሌሎች ድርጅቶች፣ ህዝባዊ ተቋማት እንዲሁም ታዋቂ ግለሰቦችና በልዩ ኃይሉና በመከላከያው ያሉ ለሀገር ዋጋ እየከፈሉ ያሉ የአማራ ተወላጆች ለዘመነ ካሴ ያላቸውን አጋርነትን በሚችሉት መንገድ እንዲገልጹ ጥሪ እናስተላልፋለን። አራተኛ፣ ዘመነ ካሴና መንግስትን በሽምግልና እናስታርቃለን ብለው ወደ ባህር ዳር እንዲመጣ ያደረጉና በጉዳዩ ውስጥ አውቀውም ሳያውቁም የተሳተፉ የሀገር ሽማግሌ ተብዬዎች የህዝብና የታሪክ ተጠያቂ ከመሆናቸው በፊት የነበረውን የሽምግልና ሂደት ለህዝብ እንዲያደርጉ ለህዝብ ይፋ እንዲያደርጉ እንጠይቃለን። ይህ ሳይሆን ቢቀር የሴራው አካል በመሆናቸው የአማራ ህዝብ እንደሚፋረዳቸው ማስገንዘብ እንወዳለን። አምስተኛ፣ መንግስት ዘመነ ካሴንና የአማራ ተቆርቋሪዎችን በማሰር የአማራን ትግል አፍናለሁ ከሚል የተሳሳተ እኩይ አስተሳሰብ ወጥቶ በህገ መንግስትና በመዋቅር የተደገፈውን አማራ ጠል ስርዓትና ስሪት ለመቀየር የሚያስችለውን መንገድ እንዲከተልና የአማራ መሪዎችን ከማሰርና ከማሳደድ እንዲቆጠብ ጥሪያችን እናስተላልፋለን። በሌላ ዘገባችን የወልቂጤ ዩኒቨርሲቲ በዩኒቨርሲቲ በገንዘብ ዲግሪ ይሸጣል የሚለው መረጃ በመጀመሪያ ባደረኩት ማጣራት ሐሰት ነው ብለዋል። ወልቂጤ ዩኒቨርሲቲን አስመልክቶ ካወጣው ዘገባ ጋር በተያያዘ ወልቂጤ ዩኒቨርሲቲ ተገቢውን የማጣራት ስራ በማድረግ በዩኒቨርሲቲው ከፍተኛ አመራሮች የሚመራ ኮሚቴ ተዋቅሮ በ18/1/2015 ስራውን ሲያጣራ ውሏል። በማጣራት ስራው ሂደት ላይ ከዩኒቨርሲቲ Student Information Management System የመረጃ ቋት ላይ በሁሉም ኮሌጆች በመደበኛው በሳምንት መጨረሻ በክረምትና በማታው የትምህርት መርሃ ግብር የተመረቁትን ተማሪዎች መረጃ ከመረጃ ቋቱ ላይ በማውረድ የዩኒቨርሲቲው ሴኔት ካጸደቀው የተመራቂዎች ዝርዝር ቃለ ጉባኤ ጋር የማነጻጸር ስራ ተሰርቷል። በዚህ መሰረት አዲስ ማለዳ ባወጣው ጋዜጣ የገለጸውና ምክትል ዋና አዘጋጇ ወይዘሪት ሊዲያ ተስፋዬ በ18/01/2015 ለዩኒቨርሲቲው ፕሬዝዳንት ዶክተር ፋሪስ ደሊል የሰጡት መረጃ መነሻ ተደርጎ ማጣራቱ ተጀምሯል። ምንም እንኳን ምክትል አዘጋጁ በ18/01/2015 በስልክ በሰጡት መረጃ የ2014 ማኔጅመንት የትምህርት ክፍል የተመረቁትን አጣሩ ያሉ ቢሆንም ባለፉት 4 ዓመታት በሀገራችን የስርዓተ ትምህርት ለውጥ መደረጉን ተከትሎ በ2014 በመደበኛው መርሃ ግብር በማኔጅመንት ፕሮግራም የተመረቁ ተመራቂዎች አለመኖራቸውን ኮሚቴው አረጋግጧል። በአንጻሩ አዲስ ማለዳ 2 ወራት አጣርቼ አረጋግጫለሁ ብሎ ያወጣው ዘገባ እውነት ስለመሆኑ አንድም ፍንጭ አልተገኘም። ስለ ወቅታዊ የጦርነት ሁኔታ ስንመለከት ጦርነቱ ያለ ጫጫታ በአደብ ጥሩ እየሄደ ነው። በውጤቱ ህወሓት ወደ ጨለማ፣ የትግራይ ህዝብ ወደ ብርሃን በመሄድ ላይ ይገኛል። ለዚህም በግዳን በኩል የተኩለሸን ምሽግ የተነጠቀው የህወሓት ታጣቂ ምሽጉን መልሶ ለመያዝ ኃይል አደራጅቶ ቢመጣም አልተሳካለትም። በራያ ግንባር፣ በአራዱም፣ በቆላ፣ በላጎ በየተራራው ተቆርጦ የቀረው የህወሓት ታጣቂ ስፍር ቁጥር የለውም። አብዛኛው የሬሽን አቅርቦት ተቋርጦበታል። በዚህ የተነሳ ያልደረሰውን ሰብል ጭምር እያወደሙ ይገኛሉ። በራያ ግንባር የትግራይ ወራሪ ኃይል በደረሰበት አደገኛ በትር የራያ ተራሮችን እየተገረፈ ለቆ እየወጣ መሆኑ የመረጃ ምንጮቻችን አሳውቀውናል። የዞብል ተራራን ለቆ ወጥቷል። አመሻሽ ላይ የሀየሎም አርአያ የትውልድ መንደር በሆነችው በአዲዳሮ ህወሓት የጦር መሳሪያ መጋዘኖች አድርጎበት በነበሩበት ቦታዎች የተሳካ ጥቃት በላይነሽ አመዴ ማድረሷ በምሽቱ መረጃችን አድርሰን ነበር። ትህነግና ጀሌዎችም የመሳሪያ መጋዘኑን የንጹሐን መኖሪያ ነው በማለት እያለቃቀሱ ይገኛሉ። ግብጽና ሱዳን ኢትዮጵያን በመበተን የሚረዱን ከሆነ ከእነሱ ጋር መስራት አለብን። በአማርኛ መግለጫቸው አማራ ዘመዴ ነው፣ ኦሮሞ ወገኔ ነው፣ አፋር ጋር ጠብ የለንም የሚሉት ለፕሮፓጋንዳ ብቻ ነው። የውስጣቸውን ስሜት የሚጽፉት በትግርኛ ነው። ይህ የትህነግ ሰው ኢትዮጵያን በትነን መዳን አለብን እያለ እንደሆነ ነው እየተነገረ የሚገኘው። ኢትዮጵያን ለመበተን ከግብፅና ሱዳን ጋር መስራት እንዳለባቸው ያሳስባል። ኢትዮጵያን ለመበተን የትኛውንም ስልት መጠቀም፣ የትኛውም ኃይል ጋር መስራት አለብን እያሉ ነው። ግልጽ ዓላማቸው ይኸው ነው። ኢትዮጵያን በትኖ አማራ ዘመዴ፣ ኦሮሞ ወገኔ ነው ማለት አይችልም። ኢትዮጵያን በትኖ አፋር ጋር ጠብ የለኝም ማለት አይችልም። ኢትዮጵያና ኤርትራን በሚያዋስነው ድንበር አጠገብ በሚገኙ በሁለቱም ሀገራት ከተሞች ከፍተኛ ወታደራዊ እንቅስቃሴና የጦር መሳሪያ ክምችት መኖሩ የሳተላይት ምስሎች አረጋግጠዋል። አንድ ኩባንያ ያሰባሰበው ምስል እንደሚያመለክተው ሰርሃ በተባለችው የኤርትራ ከተማና ሽራሮ በተባለችው የኢትዮጵያ ከተማ በርካታ ሰራዊትና የጦር መሳሪያዎች ተከማችተዋል። በወለጋ የንጹሐን አማራና ኦሮሞ ወገኖቻችን እልቂት መቀጠሉ እጅግ ልብ ይሰብራል። በምዕራብ ወለጋ ጃርዴጋ ጃርቴ የተጨፈጨፉት አማራዎች 500 ደርሰዋል። የወረዳ አመራሮች ጭምር የተሳተፉበት ይህ ኦፕሬሽን ካለጥፋታቸው ከ100 በላይ የታሰሩ አማራዎች በታሰሩበት እንዲቃጠሉ ተደርገዋል። ከሁሉም ግጭቶች ጀርባ የህወሓት ረጅም እጅ እንዳለበት ቢታመንም ዱላ ሆነው የሚያገለግሉ ብዙ ተዋናዮች አሉና በእነሱም ላይ ጠንከር ያለ እርምጃ በመውሰድ የህዝቡን ሞት ማስቆም ይገባል እየተባለ ይገኛል። ለህወሓት የሚራራ ልብ እንደሌለን ሁሉ ለየትኛውም ንጹሐንን ለሚገድል አሸባሪ ኃይልም የሚራራ ልብም ሊኖረን አይገባም ተብለዋል። ሁሉንም ጨካኝና ኋላ ቀር ኃይሎች በጽናትና በቁርጠኝነት ታግለን የዜጎቻችን እልቂት ልናስቆም ይገባል። በወለጋ የንጹሐን ግድያን ማስቆም ሞራላዊ ኃላፊነት ብቻ አይደለም፣ ምስኪን ወገኖቻችንን ከገዳይ መጠበቅ ከግዴታም ያለፈ ትኩረት እንደሚሻ መዘንጋት የለብንም። ጋምቤላ ከተማ ውስጥ ባለፈው ሰኔ በተደረገው ውጊያ 50 ሰላማዊ ሰዎች መገደላቸውን፣ በርካቶች መቁሰላቸውና መደብደባቸውን የኢትዮጵያ ሰብአዊ መብቶች ኮሚሽንም አስታውቋል። በዘገባው መሰረት አብዛኞቹ ሰላማዊ ሰዎች የገደሉ፣ ያቆሰሉና ንብረት የዘረፉ የጋምቤላ የጸጥታ ኃይላትና ተባባሪዎቻቸው ናቸው። ተጠርጣሪዎቹ ለፍርድ እንዲቀርቡ ኮሚሽኑ ጠይቋል። በወለጋ ወይም በቤንሻንጉል በሚፈጸሙ የንጹሐን ጥቃት ላይ አጀንዳውን በማስጮህ ስራ ላይ የተሰማሩትን አካላት ማንነት ብትመረምሩ ዲጂታል ወያኔ እንዳለ ሆኖ አብዛኞቹ ከዚህ ቀደም ጦርነቱን እኛን አይመለከትም፣ ጦርነቱ የአብይን ስልጣን ለመታደግ ነው እንጂ አማራን አይመለከተውም፣ የብልጽግናና የህወሓት ነው፣ እኛ የምንፈልገው ሰላም ነው፣ ሰሜነኞች ነን፣ ብአዴን እየመራን ጦርነቱን አንሳተፍም የሚሉ አቋማቸውን በግልጽ ከወያኔ ጎን መሆኑን ያሳዩ አካላት ሲሆኑ፣ በሌላ በኩል ደግሞ የሀሳብ ጥራት የሌላቸው በአማራ ብሔርተኝነት ተሳትፎ የምናውቃቸውና መረጃን ፌስቡክ ላይ የሚቋረሙና በዛው መረጃ ተነስተው አቋም የሚይዙ እነ ስማ በለው ምዕመናን ናቸው። በምዕራብ ኦሮሚያና በቤንሻንጉል ስለነበረው ሁኔታ ቦታው ድረስ በመሄድ ችግሩን ከነዋሪው ህብረተሰብ ጭምር ምን እንደሚመስል ለማጣራትና ስለ ሁኔታ ለማወቅ 2013 ባደረግነው ጥረት social media ው ላይ ወያኔ መሩ ኃይል ጉዳዩን ቀድሞ እንደሚያስጮኸው አይደለም ብቻ ሳይሆን ፍጹም ተቃራኒ ነው። በወለጋና በቤንሻንጉል መሬት ላይ ያለው እውነታ በ social media ው ከሚሰራጨው እጅጉን እየራቀ ነው። መንግስት የሚባለው ግዙፍ አካል ህዝብ የሚያሳዝን ሀገር የሚያፈርስ ነጭ ውሸት ሚዲያውን ሲቆጣጠረው እየተመለከተ ነጩን ውሸት እነማን ከማን ቀድመው በትኩስ አስክሬን አስደግፈው ሐሰተኛ ትርክት ፈጥረው እንደሚለጥፉት እያወቀ ስለምን ዝምታን መምረጥ እንደፈለገ የሁል ጊዜ ጥያቄ ነው። ግለሰቦች በርካታ መረጃና ማስረጃ እጃቸው ላይ ባለበት ሁኔታ የደህንነት ክንፉ መንግስት እጁ ላይ ሊከማች የሚችለው መረጃ ለምን አፍነው ያዘው የሚለው ጉዳይ አሳሳቢ ነው። በአንድ በኩል መንግስት መሬት ላይ ያለውን ትክክለኛ መረጃን ለህዝብ ባለማሳወቁ፣ ባለማወቅ ወያኔ መሩ የ social media ኃይል በሚያሰራጨው ሐሰተኛ መረጃ መንግስት ራሱ በጥርጣሬ እንዲታይ ቢሆን የሚደነቅ አይደለም። እውነተኛ መረጃዎችን በየጊዜው ለህዝቡ ይፋ ለማድረግ መንግስት ባልፈለገበት ሁኔታ የመንግስት አመራሩ እውነታውን እያወቀ ወያኔ መሩን የመንጋ ጩኸት በመፍራት ህዝበኛ ለመሆን በሚሞክርበት ሁኔታ ግለሰቦች እኛ በዚህ ደረጃ ምን ቤት ነን፣ ምንስ አገባን ከመንጋው ጋር የምንናቆረው ብለው ቢያስቡ አሁንም የሚያስገርም አይደለም። በወለጋና በቤንሻንጉል በብዙሃኑ elite ዘንድ የሚታወቁ እውነቶች አንዳንዱ።